ከምዕመናን ብዙዎችም ንስሐ፣ እርቅ፣ ይቅርታ በፈሪሃ እግዚአብሔር ሆኖ ሥጋህና ደምህን መቀበል ሁልጊዜ ወደፊት የሚደረስበትና የማያመልጥ የሚመስለን ሞልተናል። አንዳንድ ጊዜ ከካህናትም ምን አስቸኮለህ፣ አርፈህ ቁጭ በል የሚል አናጣም። ጌታ ሆይ፣ በዚህና በመሳሰሉት ምክንያቶች ቤተ መቅደስህ ተዘግቶ በጸጋ የከበሩ ብቻ የሚጠቀሙበት ጊዜ ብታመጣ በእውነት የተገባ ነው። ነገር ግን ገስጸን እንጂ አትጣለን፣ ማረን እንጂ አታጥፋን። አቤቱ ጌታ ሆይ፣ በተለይ እንደ ራሴ ንዝህላልነት ከሆነ ከቤተ መቅደስህ እንኳን ሳምንታት ዓመታትን ብትቀጣኝ እንደማያንሰኝ አውቃለሁ። ነገር ግን ጌታ ሆይ፣ እንደ ቸርነት ነው እንጂ እንደ በደላችን አታድርግብን። ይልቁንም እኔን ከሁሉም የማንሰውን በኃጢአት የምበልጠውን ይቅር በለኝ። ጌታ ሆይ፣ እንኳን የሌላው ጊዜ ኃጢአት የሰሞኑ ብቻ በፊትህ ብዙ እንደሆነ አውቃለሁ። ንትርካችንም ቢበዛ እንጂ አልቀነሰም። ነገሩን በመንፈስ ዓይን አይተው ለንስሐቸው የሚፋጠኑትን ሁልጊዜም አታጣምና ስለ እነሱ ይቅር በለን እንጂ እኔና መሰሎቼማ ገናውንም እንሟገታለን፣ እንነቃቀፋለን፣ እንተቻቻለን። በተለይ እኔ ሲመክሩኝ የናቁኝ፣ ሐሳብ ሲሰጡኝም የጠሉኝ እየመሰለኝ ተቸግሬያለሁ። ስለዚህ ሌሎች ጋር ስህተት የመሰለ ፈልጌ በመተቸቴ ራሴን ነፃ ለማውጣት ብዙ ጥቅሶችን አማትርና በኋላ ለድነቴ ሳይሆን ለክብሬ መሆኑን ሳስበው በእውነት ፈራለሁ። እንዲያውም በቅቶ በታምራት ቆቅ እየተያዘለት ይመገብ የነበረውን አባ መቃርስን እንዴት መነኩሴ ሆኖ ሥጋ ይበላል እያሉ ይንቁት እንደነበሩት ወጣንያን መነኮሳት በማውቃት ብቻ ተነስቼ በማላውቀው ሁሉ የምተቸውን አስቤ ደንግጫለሁና አትቀየመኝ። ይልቁንም የአባ መቃርስን ብቃት ገልጸህ እነዚያ ተመካይ መነኮሳት እንደ ገሰጽካቸው እንደ መለስካቸውና እኔና መሰሎቼንም አንተን ደስ በሚያሰኝ ለእኛም በሚረዳ ገስጸህ መልሰን እንጂ አትቀየመን። አሁን ጌታ ሆይ፣ ንጉሥ ቴዎዶሲዎስ ከገዳሙ የተላከለትን ደብዳቤ መሠረት አድርጎ አንተ እኮ እንደ ቀዳማዊ ኤልያስ ነህ ሲሉ ገልጸውልኛል ሲለው፣ ንጉሥ ሆይ፣ ለኤልያስ ምግቡን የሚያመጡለት ቁራዎች ነበሩ፣ እኔ ግን ምግቤን ባሰጣው ቁራ ይወስድብኛል ሲል በትሕትና እንደተናገረው እንደ ገዳማዊው አባ ኤልያስ ዘገዳመ ስሂት በትሑታን ትደሰታለህና እንደ እርሱ ያሉትን አይተህ ባለማወቅና በትንሽ እውቀት የምንወዛገበውን ይቅር በለን። ጌታ ሆይ፣ እኛም ቢሆን እንጠቅማለን ብለን እንጂ እንጉዳ ብለን አይደለምና አትቀየመን።